ሐረግ ሐረግ ሐረግ፣ እስቲ አንድ ጊዜ እኔን አዳምጪኝ። አፈር ስሆን በልጆቻችን እንደው ትዝ ይሉሽ ከሆነ በነዛ ሳወራ አፍሽን ከፍተሽ ታዳምጪኝ በነበሩባቸው ደግ ዘመናት በቃል ኪዳናችን ባል ነኝና አንዳንዴ እንኳን እንደ ባል አድምጪኝ እስቲ ለለውጥ ያህል።
እሺ፣ ለለውጥ ያህል አዳምጥ።
ባህር ማዶ ተቀምጦ ስልክ እየደውሉ ለምን ይሄ ሆነ ያ እንዴት አልሆነ እያሉ ጣት መቀሰር ብቻ አይደለም እኮ፣ አንዳንዴም ሰው ማዳመጥ ልመዱ። ለተከታታይ 5 ደቂቃዎች ያለማቋረጥ ግምትሽንም ትንታኔሽንም ስታወሪ የውጭ ስልክ አይናቅም ብዬ ዝም ብዬሻለሁ። አሁን ግን በቃ ጆሮዬ ሞላ ሞላ፣ በቃ ከዚህ በላይ በቂ የማዳመጫ ቦታ የለኝም፣ በቃኝ አለ።
አትራቀቅ። እሺ።
አትራቀቅ ያልሽውንም አልሰማሁሽም፣ ጆሮዬ ሞልቷል።
አታውሪ ነው አያገባሽም ነው።
አሁን ደግሞ እኔ ልናገር እስኪ አድምጪኝ ነው።
ሳንቲሜ ካላለቀ ወይ ኔትወርክ ካላነቀ አላቋርጥህም። ምን ሆነ? ሁሉ ነገር ከቁጥጥር ውጭ ሆነ።
አዳምጪኝ ማለት እኮ ጥያቄ አትጠይቅኝ የሚለውንም ያጠቃልላል።
እሺ አልጠይቅህም፣ ቀጥል አውራ።
መልስም አትስጪኝ።
እሺ አልኩ እኮ። ወይ ምነው ሰው ሁሉ ወደ ባሻውን ዘንድሮ የሰለጠነ ንግግር ማድረግ አልተቻለም እኮ።
የሰለጠነ ሀገር ተቀምጦ ያልሰለጠነ ያልታረመ ንግግር መናገር እኮ ስልጡን አያሰኝም። እስኪ መሬት ላይ ባለው ነገር እንነጋገር።
እሺ መሬት ላይ ያለው ምንድን ነው?
እኔ ነኝ መሬት ላይ ያለሁት።
መሬት ላይ ምን ታደርጋለህ?
በቂጤ ቁጭ ብያለሁ።
አማረ በጣም ነገረኛ ሆናል። በታዳጊ ሀገር መኖር እንዲህ ነው እንዴ የሚያናግረው?
እስቲ ለአንድ ሰከንድ ዝም በይኝ ሐረግ። እንዴ እንደው ስልክ እየተደዋወሉ መርዝ መረጫጨት። ሐረግ አንቺን እኮ ነው። ምን ሳናግርሽ ዝም ትያለሽ? እየሰማሽ ነው? ሃሎ።
አለው እየሰማው ነው።
አሃ ነው፣ ዝም አልሽኝ ማለት ነው። ጥሩ ግን ማዳመጥሽንም እንዳውቅ አልፎ አልፎ የሆነ ቃል ተንፍሺ። ደህና ነሽ ግን ሐረግ? ጀርመንና አየር ንብረቷ እንዴት እያደረጓችሁ ነው? እናንተ ጋር እንዴት ነው? ይዘንባል ይደርቃል? ምን ነው የአየር ንብረቱ ለውጥ እንደ ፍሬ ገነት ጸባይ አልጨበጥ ማለቱ በእኛ ብቻ የመጣ ነው እንዴ? ዝናብ መብዛቱ፣ ማጠሩ፣ ሙቀት ማየሉ ሁሉ ዓለምን እያነጋገር አይደለም?
እስኪ ራስህን እወቅ አማረ።
እሺ ምን ላይ ነበር ያቆምኩት? አዎ ደህና ነሽ ወይ ስልሽ አልሽኝ። እኛም ነን። ደህና ነን ማለት ከሆነ እኛም ነን። በቃ ጥያቄ ጠይቅኝ። ለካ ጠያቂ ከሌለ የስልክ ንግግርም የሰለጠነ ንግግርም የለም።
በጣም አሳሳቢ ችግር ላይ ነኝ ብለህ እሱን ልታብራራልኝ ስትጀምር ነው በመሀል የሚለው ጨዋታ የገባው።
ያለሁበትን ሁኔታ በአጭር ቃል ላስቀምጥልሽ እሞክራለሁ።
እሺ።
ወይ ነዶ።
እሺ ንገረኝ።
ነገርኩሽ እኮ ወይ ነዶ።
ወይ ነዶ ምንድን ነው?
ያለሁበት ሁኔታ ነዋ። ያለሁበትን ሁኔታ በአጭር ቃል አስቀምጠዋለሁ አላልኩሽም? አስቀመጥኩት። ወይ ነዶ ብዬ።
አማረ።
ወዬ።
እጅ አጥሮሃል?
እንደው ትንሽ ሳንቲም እፈልጋለሁ።
ቤት ታከራያለህ፣ ትሰራለህ። ለምንድን ነው ገንዘብ የማይጠቅምህ?
እንዴት ይጥቀመኝ? የማይጠቅም ዘመድ እየሰበሰብኩ ውሃ በመዳፍሽ ጨብጠሽ ማቆየት ትችያለሽ? እንደዛ ነው። እኔ መዳፍ የገባ ገንዘብ ጠብ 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 ነው በቃ። ብር አገኘው ብዬ ተናግሬ ሳላበቃ እኮ ነው የሚያልቅብኝ። እኔ ቤት ከሚገባ ገንዘብ ይልቅ እኔ ቤት የሚገባ ሰው እየበዛብኝ ኢኮኖሚዬ እየተናጋ ናላዬ እየተላጋ ይገኛል።
ትሰራለህ አይደል እንዴ? ደሞዝስ?
አገዱኛ።
ምን?
ከስራ ታግጃለሁ። አመራሩን አላወክበትም፣ ጉዳይ እስኪጣራ ስራውን እየሰራ ተጠባበቅ አሉ። ደሞዜንም እስካሁን አልሰጡኝም። ይህ በእንዲህ እንዳለ ደግሞ በቤቴ ያለው የተረጂው ቁጥር እየጨመረብኝ መጣ።
ማን መጣ ደግሞ?
ፍሬገነትና ጥጋቡ ቤት ናቸው፣ ተመልሰዋል። ጥጋቡም ከትላንት ጀምሮ እናቴ ሞተች ብሎ እኔ ቤት ለቅሶ ተቀምጧል። ሶስት ልጆቼን ይዤ እኔና ፍሬገነትን ጨምሮ ሶስት እንግዶችን ጨምረን በድምሩ 8 ሰው እያንዳንዳቸው 32 ጥርሳቸውን ይዘው 256 ጥርስ መመገብ አቅቶኛል።
እና ማን ናቸው ሌሎቹ ባለ ጥርሶች?
የአባቡ ጓደኛ ማሄ የምትባለው ልጅ አሁንም አለች። እኔ በላተኛ በዛብኝ ብዬ ሳቀቃለሁ። እሷ እንደደላው ሰው ዝም ብላ ትስቃለች። ወጣት መሆን ጥሩ ነው። ማደሪያ ባይኖርሽ የምስቂበት ምክንያት አታጭም። ጎረቤታችን መልኬ ደግሞ አስተዛዛይ መስላ ቤታችን ውላ ቤታችን ነው የምታመሸው። ይሄን አቅርቡት ያንን ቀቅሉት ስትል በድሃ ሀገር ላይ የምትኖር አትመስልም እኮ ብታያት። መሸት ሲል ባሏም ይመጣል ልጁን ይዞ፣ ጎረቤቱም ይሰበሰባል። በቃ ጅብ ልጇን የዳረችበት ቤት ያስመስሉታል ቤቴን። ውጡልኝ አልላቸው ነገር እንዴት ብዬ።
ለምን ውጡልኝ አትላቸው? ያንተ ቤት የኮንዶሚኒየም ህንጻ በረንዳ ነው እንዴ ማንም እንዳሻ የሚተላለፍበት?
እሱንስ አልችልም።
ለምን አትችልም?
ሐረግ እዚሁ ነኝ ያለሁት እኮ ኢትዮጵያ፣ የትም አልሄድኩም። ይሉኝታ የሚባለውም ነገር የትም አልሄድም።
ይሉኝታ አይደለም፣ በላተኛ የማስተዳደር ችሎታ ማነስ ነው ይሄ። አልችልም ወይም አግዙኝ ወይ ውጡልኝ በላቸው።
አይባልም። ባትሺም ሰው አንቺም ብሎ ሲመጣ ከቤቴ ውጣ አይባልም። እንዴ
ወይ ለምን አንተ አትወጣላቸው?
ጀርመን ሀገር እንደዛ ነው የምታደርጉት?
ጀርመን ሀገር ሰው ዝም ብሎ ሰው ቤት ሄዶ አይሰፍርም።
ምን ይደረግ እንግዲህ፣ ሰፈር የሌለው ሰው ባገኘው ሰው ቤት ነው የሚሰፍረው። የድሃ ነገር።
ድሃ ለምን ድሃ እንደሆነ ታውቃለህ?
አላውቅም። ድሃ ስለሆንኩ አይታወቀኝም። ለምን ይሆን?
የሌለ ደግነት ስለሚያበዛ ነው። ከባዶ ሜዳ ተነስቶ ደግ ይሆናል። ከድሃ ተወልዶ ድሃ ሆኖ ይኖርና ከዛ ድሃ ልጆቹን ወልዶ ድሃ ሀገር ላይ በትኗቸው ይሞታል።
በሀገር የመጣ ነዋ። ታዲያ ድህነት ለምን ይገርማል?
እሺ መቼ ይቆማል?
ምኑ ደግነቱ?
አረ ድህነቱ። ድሃ እኮ ነህ አማረ። ልጆችህን እንኳን ከወርወር ለማብላት የቀጣሪዎችን ፊት መለዋወጥ እያየ እየደነበርክ የምትኖር ድሃ፣ የድሃ ሀገር ሰው ድሃ።
አዎ ድሃ ነኝ።
ድህነት ሳይበቃ ደግሞ አጉል ደግ ልሁን ብለህ የመጣውን ሁሉ በቤት እያስገባ ታሳርፋለህ። አንተ ስደተኛ ሰብሳቢ ነህ።
አረ እኔ ራሴ ስደተኛ ነኝ። አልተሰደድኩም እንጂ ከስደተኛ ባልተናነሰ በገዛ ቤቴ ባይተዋር ሆኜ ነው የምኖረው።
እንዴ ያሉትን ሰዎች ባለ ገቢ ማስተዳደር አልቻልክም እኮ።
በሌለኝ ገቢ ነው እንጂ የማስተዳድረው። ለዛ ነው እጅ ያጠረኝ። ከትምህርት ከተረፈሽ ሰዓት ሰርተሽ ከምታገኚው ሳገኝ የምመልሰው ብር ላኪልኝ እምልሽ።
አማረ።
ወይ አረግዬ፣
አንተ እኮ የሚሸልምህ አጣህ እንጂ ጎበዝ ነህ።
እንዴት?
ገመገሙኝ፣ ጠብቃሉኝ፣ ደሞዜን አገዱብኝ እያልክ ስታወራ እኮ ጀብዱ እንደፈጸመ ሰው በኩራት ነው። የኔ ባል ባትሆን ይቆጨኝ ነበር። በድህነቱ የሚኮራ ለምኖ የሚያበላ ባል በአሁኑ ጊዜ ከየት ይገኛል?
ይሄ ነገር አድናቆት ነው ንቀት?
አረ ምን ቦጣ አንተ እኮ ለራስህ የማትሆን ለምንም የማትሆን የቂል ባል ምሳሌ ነህ። ድህነትን አስጠብቆ በመኖር ራሱ ማንም የማይደርስብህ የድሃ ውራ ባለ ሪከርድ።
ብር ልትሰጪ ነው ይሄን ሁሉ የምትናገሪኝ ወይስ እንዲሁ በደረቁ ነው ስድብ የምታጠጭኝ?
ብር እኮ ይሄ ብር እንደ ቅጠል ከእጄ ላይ ብር ብር አለ የምትለውን ብር እሰጥሃለሁ። የት ይቀርልኛል?
ጎሽ በቃ እንደዛ ከሆነ የልብሽን ተናገሪ። ድሮማ አበዳሪ ተናጋሪ ነው።
ብድር ደግሞ ዝም ብሎ አይሰጥም። የምሰጥህ እነዚህ ጥርሳቸውን ሞርደው ሊበሉኝ መጡ ያልካቸውን ሰዎች አንድ በአንድ ከቤቴ ስታስወጣልኝ ብቻ ነው።
አስወጥቼ የት ልወርውራቸው?
ለመንግስት አስረክባቸው። ሲፈልግ ወላጅ አጡ ብሎ ያሳድጋቸው ወይ መውደቂያ ይስጣቸው።
ሐረግ
ሰዎቹን አስወጣ በቃ። ህፃናት አይደሉም፣ ወደሚሄዱበት ሂዱ። ህፃናት ልጆቼን በችግር አትጥበስብኝ። አይ ካልክ ልጆቼን መመገብ አቅቶታል ብዬ ነጥቄ እነዛ ጥርሳም እንግዶችን ታቅፈህ ትቀራለህ።
እንዴ ኧረ ቆይ እንነጋገር።
ምንም የምንነጋገረው ጉዳይ የለም። ሰዎቹን አስወጣ ወይ አንተ ራስህ ከቤት ውጣ።
እስኪ ቆይ ረጋ። እንዴ
አሁን ከጠዋቱ 3 ሰዓት ነው አይደለም እናንተ ጋር? ነገ ጠዋት 3 ሰዓት ላይ እደውላለሁ። በ24 ሰዓት ውስጥ ቤቴን ከጥገኛ ነፃ አድርገህ እንድትጠብቀኝ።
ብሩስ?
ብሩን ነገ 4 ሰዓት በባንክ እልካለሁ። ስንት የቸገረ ወገን እያለ እጅ እግር ላላቸው ሰርተው መብላት የሚችሉ ድሆችን የምመግብበት ምንም ምክንያት የለኝም።
ሐረግ
እንደ ወንዶቹ መቁረጥ ካቃተ እኔ ሐረግ እህሏችንን ቆርጬ እገላግልሃለሁ። ብሩን ብቻ ሳይሆን እኔንም አታገኘኝም። ወይ ከትዳር ወይ ከጥጋብ መምረጥ ነው እንግዲህ።
ኧረ ተይ አበዳሪ፣ ጨርሰሽ አትናገሪ።
አንተ ቀረ የምትለው አለ?
የቀረው እንግዲህ ስልኩን መዝጋት ነው።
ዝጋው።
አንቺ ዝጊው። ጀርመን ላይ ማን ወንድ የወጣው ስልክ ይዘጋል? ሃሎ፣ ዘጋሽው? ዝጊው። አይ የችግረኛ ጉሮሮ መዝጋት ስልክ እንደ መዝጋት የቀለለ ቢሆን። አስወጣቸው አለችኝ። እኔ ያስገቧቸው ይመስል። ላም እሳት ወለደች፣ እንዳትልሰው ፈጃት፣ እንዳትተወው ልጇ ሆነባት አለ። ውጡ ስል ልጆቼን ጨምሬ እንደማስወጣ ማን
የጥጋቡ እናት ምግብ አልበላ ብለው ነው አሉ አንጀታቸው ተጣብቆ የሞቱት። እና አንጀቴ ይጣበቅ ልጅ ነበሩ አሉ። ለመጀመሪያ ጊዜ አንቱ ብዬ ጠራኋቸው እኔ ነኝ። ያው ከሞቱ በኋላ ነው እኔ የሚያወቅኳቸው። ለእሱም አማት አንቺ አይባልም ሲሉ ሰምቼ ዘመዶቻቸውን ፈርቼ እንጂ ሁሉም አንቺ አንቺ ነበር የሚላቸው አሉ። ሳያከብራቸውም ነበር።
የማይናገረውን ትበይ ፍሬገነት።
የጥጋቡ እናትን ሳይሞቱ በፊት አታውቂያቸውም ነበራ?
ኧረ ምን ሊያደርጉልኝ ሲሞቱ ነው ደጃቸውንም የረገጥኩት። አንቺስ ያ የማን ነው ስሙ ባልሽ የባንቺን እናት ታውቂያቸዋለሽ?
እናቱን? ኧረ እኔ እናት እንዳለውም ገና አሁን ስትጠይቅኝ አሰብ እንዴ እናት ይኖረው ይሆን እንዴ አንቺ?
ለምን አይኖረውም ታዲያ? ቻይናን ማን ወለደው?
እኔ ምን አውቄ፣ መልካቸው አንድ አይነት ስለሆነ እኮ ሁሉም የአንድ እናት ልጆች ይመስሉኝ ነበር።
ቢሊዮን ቢሊዮኑን የምትወልድ እናት ከምን አይነት ማሽን ቢሰሯት ነው በይ?
እናቴ ብሎ ሲያወራ ሰምቼውም አላውቅ።
የእኔውም እኮ ሲሞቱ ነው እናቴ እናቴ እያለ ሲያለቅስ የሰማሁት።
ፍሬገነት፣ ኧረ ጎረቤቶችሽን ብሉ እያልሽ አጫውቻቸው።
ይኸው እያጫወተችኝ እኮ ነው። እኔ ምልሽ የጥጋቡ እናት ሲሞቱ ምን አልሽ?
ምን እላለሁ? እግዜር ይስጣቸው ነው። እድሜ ለእሳቸው። እሳቸው ባይሞቱ ጥጋቡም ጨክኖ አያገባኝም ነበር።
ለበጎ ነው አይሞቱት፣ ነፍሳቸውን ይማር በይ።
ውይ ለካ ሞተዋል። ነፍሳቸውን ይማር። እኔ እኮ ያሉ ያሉ እየመሰለኝ ድንግጥ እላለሁ። መቼም ወንድ ልጅ ታውቂያለሽ፣ ከእናቱ እቅፍ ወደ ሚስቱ እቅፍ እየተገለባበጠ እንዲኖር የተመረቀ ፍጡር ነው።
በቃ እናቴም ሞታለች፣ ከዚህ በኋላ ምን እጠብቃለሁ ላግባሽ አለኝ። አግባኝ፣ እኔስ ከዚህ በኋላ ምን እጠብቃለሁ ቀንድ አላበቅል አልኩት። እናልሽ አገባሁት። ሰርግና ሞት አንድ ነው የሚባለው ለዚህ ነው። አየሽ፣ አወቅኩት ናቅኩት ከመባባላችን በፊት እኮ ተጋብተናል። በላን ጠጣን አደግን ብለን ሳናበቃ ሞተናል። በኋላ ልሽ ተጋባን። ዘመዶቹ ልል ሳይሉ አፈራረሙን እንደ ቀልድ። እናቱም እንደ ድንገት ነው አሉ ግጥም ግጥም ያሉት። የእኛም ፊርማ እንደ ድንገት ነው ፍርም ፍርም። ለካ ትዳር እንዲህ ቀልድ ነው አልኩ።
እንዴ ለቅሶ ቦታ ነው እንዴ ያጋቡሽ?
ታዲያስ ዘመዶቹ ብልጦች ናቸው። ሽማግሌ አላኩ፣ ሰርግ አልደገሱ። ለእናቱ ሞት በመጣው እዝን ሃይ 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 ብለው አፈጣጠሙን እልሻለሁ። የሰው ልጅ ሲያገባ የአብርሃምና የሳራ ጋብቻ አድርግላቸው ተብሎ ተመርቆ ይዘፈንለታል። እኔ አጽናኘው ካለ አንቺ ማን አለው ተብዬ እናቱን ልጅ ባደራ ተረክቤ በእንባ ተሸኘው ልሻለሁ።
ምነው አንቺ ዘመዶቼ ገና እንዳዩሽ አይደለም እንደወደዱሽ ዕዳ ያሸከሙሽ ይመስል ቡና ቁርስ የምታደርጊያቸው?
ሲሮጥ የመጣን አህያ በደንብ አድርገህ ጫነው አሉ። ሮጬ ሄድኩላቸው። ለምን አይወዱኝ?
እና ሳትወጂኝ ነው ያገባሽኝ?
እሱማ እናት ሳይኖርህም በፊት ወድህ ነበር።
እናት ሳይሞትበት በፊት በይ።
ያው ነው ባክሽ። እናቱ ሲኖሩ ሳልል ነው ሲሞቱ እያልኩ ማውራት የጀመርኩት።
ፍርዬ።
ወይዬ ጥጌ፣
እንደው ወሬ አለብሽ። እስኪ ደግሞ አሁን ትንሽ ዝም በይ፣ እንደው ሐዘን አታብዢ። ሐዘን ሲበዛ ያስለፈልፋል ይባላል። ከመለፍለፍ ደግሞ ምንም ጠብ የሚል ነገር የለም። ትርፉ የሰው አፍ ውስጥ መግባት ነው። እንደው እስቲ አፍሽ እህል አድርግ እስቲ።
ኧረ እንደው ተይ መልክ የፈዘስሽ ቁርስ ጨምሪላቸው እንጂ ለጎረቤቶቻችን ይብሉ ካለ ዛሬም አላየናቸው። ለቅሶ ድረሱኝ ተብሎ ተለምኖ የሚደረስበት ሰፈር በስንት ልመና መሰላችሁ ለቅሶ የሚደርሱት? ኮንዶሚኒየም ቤት ቢኖሩ የማይመቱ ይመስላችኋል ልጄ። ይብሉ። ለማንኛውም አስይ እንጂ መልኬ።
ምኑን ታስይዛቸው? ምን ሳህኑን ይብሉት? ጨምሩ ጨምሩ ብል እኮ የሚሰማኝ አጣው።
መልኬ ጓዳውን ፈራሹ እንጀራ ጨምሪላቸው እንጂ።
ጓዳውንማ ተይው። ቆይ ግድ የለም ብቻችንን ነው የምናወራው።
ምን ብቻችሁን ታወራላችሁ? አናውቅምና ነው መሶባችሁ በኃይለኛ ስስታም እጅ እንደወደቀ።
ማነው ስስታም? አንተ? እኔ ስስት በዘር የለ፣ ክፉ አታናግረኝ።
ቁርስ ያላችሁት አልቆ እኮ ሳህኑ ተብለጨለጨ። ካልሰሰታችሁ አቅርቡላችኋ።
ፍሬ ገነት ተጫዎች።
ተጫዋች የሚናገረውን አሰሚውም እንዴ? ስስታም እኮ ነው የሚለኝ።
ስስታም አይደለሁም ነው የምትዩ?
ስስታም ነኝ እኔ።
ስስታም ካልሆንሽ አንቺ ራስሽ ብድግ በይና ጨምሪላችኋ። ቁጭ ብሎ ብሉ ብሉ እያሉ ማግደርደር ምንድን ነው?
አቤት ባል፣ ያንተ ደግሞ የተለየ ነው። እንደው እንዳገቡ ለምን ተቀምጠሽ አየውሽ ብሎ ማዘዝ። ምን አለ ብትጫወትበት፣
ምን አለ ብትበላበት።
ወይ ትብላ። ወድጄ ነው እንዴ እኔ በወሬ ጠምጄ ያስኳት? የሚበላው ጠፍቶ መስሎኝ።
እኔስ ወድጄ ነው እንዴ ትብላ ትብላ እምለው? አፏን እንድትይዝልኝ መስሎኝ።
ምኗን ትብላ?
ምኗን ትብላ? የሚበላ ጠፋ እንደዚህ ቤት። ማታ ያዝን የገባ ያ ሁሉ የሚያቃጥል ቀይ ወጥ የት ሄደ?
ታሰረ።
ማን አሰረው?
ጋሻ ማረ። ማንም ጓዳዬ እንዳይገባ ብለው ቆለፉ። ለቅሶ በቃ ቤት ያሉት ይውጡ፣ ፍሬ ገነትና ጥጋቡ ቤታቸው ሲሄዱ ለቅሶ ትደርሳላችሁ እያልሽ ከበር መልሺ ብለውኛል።
ምን አማረ ነው ይሄን ያለው?
የትኛው ነው ቤታችን ለመሆኑ?
እኔ አላውቅም። ብቻ አታቢ፣ አንቺም አትቢ፣ ቻይናው ባልሽንም አታቢ አሉኝ። ማንቹ ደግሞ ለምሳ ልምጣ ብሎ ነበር። አትምጣ፣ እቤት ምግብ አልሰራሁም፣ የቻይና ምግብ ቤት ሞልቶልሃል፣ እዛው በስንጥርህ ብላ አልኩት።
አማራ አትብሉ ብሎ።
ታዲያስ ተምች መስል እዚህ እየመጣችሁ የቤቴን ምግብ አታድቅቁ አሉ።
ማን ነው ተምቹ? ቻይና
ቢሆንና ለእሱ ያዘኑ አስመስለው ማንቹን አታስቸግሪው፣ ስንት የግንባታ ፕሮጀክት ስራ አለበት። ገና ለገና አንዲት ዕድሜ ጠገብ ሴት ሞተችና ለቅሶ ድረስ እያልሽ ልማቱን አታደናቅፊ አሉኛ። በጥፊ ቢያጮሉኝ ይሻለኝ ነበር።
ማናት ዕድሜ ጠግባ የሞተችው ዕድሜ ጠገብ ሴት? የኔ እናት። እናት ትጠገባለች?
ታዲያ ለእኔ እናት ለቅሶ ነው እዚህ የተሰበሰብነው።
አቶ አማረ በፍጹም ሰው ቤቴ አይምጣብኝ ምግብ አይብላብኝ አይሉ። ካሉም እኔ አላውቃቸው። የማያውቀኝ ሰው እየተሰበሰበ ለቅሶ ሲደርስ አይተው ቢቀኑ ነው።
የእህቴ ቤት የኔም ቤት መሆኑ ቢጠፋው ነው እንጂ አንዳንድ ሰው እኮ ካላስታወሱት ማንነቱን ይረሳል። እነግረዋለሁ ያልክ ልኩን።
ለመሆኑ ጥጋቡ የእናቱን ለቅሶ የት ሄዶ ይቀመጥ ነው የሚሉት?
ምን እኔ ላይ ታፈጣላችሁ? እኔም እኮ ከእናንተ እኩል ነው ተምች ተብዬ የተሰደብኩት።
ምችም ታውና ሄጀ ጠሪው።
የሉም ስራ ሄደዋል።
እኔ እዚህ ለቅሶ ተቀምጬ ስራ
ከመስራቱ መሶብ መቆለፉ፣
ከመቆለፋቸው መሳደባቸው።
እንደው ምን ላርጋቸው?
አቀብለኝ፣ እሱን ስልክ እኮ ነው የምልህ። አቀብለኝ። ለጌታም ጌታ አለው። አሁን አሳሩን ስታበላው አሳየህ የለም ቀበሌና አለቃ አታሳጣኝ አለች እናቴ ነፍሷን ይማራትና።
አቤት።
ሀረግ እንኳን ደስ አለሽ በይኝ።
ሰምቻለሁ እባክሽ የጥጋቡ እናት እንደሞቱ።
ምን? ወሬ አይደበቅ መቼም። እኔም እንዳገባው ሰምተሻላ።
ምን ምን ማለት ነው ተጋባን ማለት?
ተጋባን ነው፣ ባልና ሚስት ተባልን። ወይዘሮ በሉኝ እንግዲህ።
ጥጋቡን ያገባሽው?
ታዲያ ጥጋቡን ነው እንጂ ሌላውን ከየት አምጥቼ አገባለሁ?
ማንን አስፈቅደሻል?
ደግሞ እሱን ለማግባት ማንን አስፈቅዳለሁ እንዴ? እናቱ እንደሆነ ሞተዋል።
አማረ ይሄንን ያውቃል?
አማረማ መሶብ ከመቆለፍ ውጪ ምን ያውቃል?
ምን?
የኮንዶሚኒየም ኮሚቴ ስራ አስኪያጅ ሆኖ ሲሰራ ሙስና ሰርቷል ብለው ከገመገሙት ወዲህ አሉ ከጤናው አይደለም። የሚናገረውን የሚወስነውን አያውቀውም።
አማረ በሙስና ነው እንዴ ደሞዙ ታግዶ እየሰራ ተጠባበቅ የተባለው?
እኔ ምን አውቃለሁ? ለቅሶ ላይ ሲያወሩ ጫፍጫፉ ሰምቼ ነው እኔ።
አማረ
ወይ ጉድ! አማረ የድሮ አማረ መስሎሻል? ስልጣን እኮ መልክ ሲያሳምር አመልም ያበላሻል። የኮንዶሚኒየም አለቃ አድርገው ቢሾሙት ጊዜ ከፈጣሪ የተላከ መሰለውና ሰው ናቀ። አሁን የደወልኩት ከቤት ውጡ ስላለ ነው።
አንቺን ውጪ ሊልሽ አይችልም።
ያው ነው። ባሌን ውጣ ካለው እኔንም ውጪ እንዳለኝ ነው። እሱን ተከትዬ መሄድ የማይቀርም። አሁን ለማንኛውም የደወልኩት መቼም እስከ ዛሬ ልጆቻችሁን ደፋ ቀና እያልኩ ሳሳድግ ክፈሉኝ ብዬ አላስቸገርኩም። ወጣ ብዬ ልስራም ብዬ አላሰብኩም። ስለዚህ በባዶ እጄ ሜዳ መውደቄ ነውና ብር ላኪ ለመቋቋሚያ።
ፍሬገነት አርፈሽ ተቀመጪ። ደግሞ ሶተሽ ልትሄጂ ነው?
አላወቅኩም። እሱን ገና ከባሌ ጋር ተመካክረን ነው።
ብሩን መላክ እልካለሁ። ከዛ በፊት ግን አማረ የኮንዶሚኒየም ስራ አስኪያጅ ሆኖ ሲሰራ ያጠፋውን ጥፋት የበላውን ብር አጣሪልኝ። መቼም ሌላ ሀገር ሊገዛ ካልሆነ በስተቀር የህዝብ ብር በልቶ እሱም አልበቃ ብሎት የኔም ብር ሊበላ ላኪ ላኪ አይለኝም።
አጣርቼ እነግርሻለሁ።
እደውላለሁ።
እጠብቃለሁ።
ምን አለች እህትሽ?
ሳወራ ሰማችሁ አይደለም እንዴ? ልመጣ ነው እያለች ነው።
ሀረግ ልትመጣ ነው
እንዴ? ለቅሶ ሰምቼ እንዴት እቀመጣለሁ? በዛውም ቤተሰቤን እሰበስባለሁ አለች።
ብር ላኪ ስትያት አልሰማሁም
እኮ። ከምትመጪ ብር ላኪ ነው አባባሌ። እሷ ግን አይሆንም፣ መጥቼ ዓይንሽን አያለው፣ እህቷን እንዴት ቆማ ሳትድር እባላለሁ አለች። ትምጣ ትምጣና እንግዲህ ሬሳዋን ትሰብስብ።
ምን? ማን ሞተ ደግሞ? የምን ሬሳ ነው የምትሰበስበው?
የአማረና አማረ እኮ ሟች ነው። በሰው እጅ ባይጠፋ በቅርቡ ብን ብሎ መጥፋቱ አይቀርም።
ኧረ ወዲያ አይ የእሳቸው ነገር ግን አላማረም።
ወይኔ ወንድሜን!
ወይ ጉድ! ሰው በ2 ሳምንት ውስጥ ከሰውነት ወደ አውሬነት ይቀየራል።
ሰው ጠሉ ጋሽ አማረ።
ለእኔ አድርገው የኔ ሰብሳቢ።
ምን ይደረግ፣ ሲያመጣው ልክ የለው። ደግ ሰው ነበር
ሰብሳቢያችን።
አይዞህ ባያችን።
አይ ጉዳችን
እንዳደረገ አድርገን እንግዲህ።
የሞተ ተጎዳ።
ምን አማረን
ይገፉታል እንጂ አይታገሉትም አለ። ታገሉ በጣም ያለ አቅማቸው።
አማረ ምን ሆኗል?
ምን ሆነዋል?
እኔ እንጃ።
አረ ልቤን ፍርሃት ፍርሃት አለው። አማረ አማረ
እንዴ ረጋ በይ።
ቆይ እስቲ
ለምን ትይዥኛለሽ አንቺ?
ፍሬገነት።
አባቡ።
አቤት ማዬ።
ፈራሁ።
ምን አስፈራሽ ማዬ?
ብንታሰርስ?
ከታሰርንም ለጊዜውም ቢሆን ማረፊያ እናገኛለን።
ከታሰርን እኮ አንተ ወንዶች እስር ቤት፣ እኔ ሴቶች እስር ቤት ተለያይተን እኮ ነው የምንታሰረው።
እስር ቤቱን ሰብሬ እመጣና ወስድሻለሁ።
አባቡ የምናደርገው ሁሉ ትክክል አይደለም፣ ወንጀል ነው።
ለምን? ማፍቀር ወንጀል ነው?
ማፍቀርማ ወንጀል አይደለም።
ለሚያፈቅሩት ሰው መስዋዕትነት መክፈልስ ወንጀል ነው?
ላፈቀሩት ሰው ብሎ የተቆለፈ የኮንዶሚኒየም ቤት ሰብሮ መግባት ግን ወንጀል ነው።
እርማት፣ ይህ ቤት የማንም አይደለም። ለነዋሪው ያልተረከበ ኮንዶሚኒየም ቤት ነው የሚባለው። ይኸው እኛ አለን። የሚረከበው ከሌለ እኛ እንረከበዋለን።
ማንም እኮ አልፈቀደልንም።
ጎዳና አዳሪ ማን ፈቅዶለት ነው ጎዳና የሚያድረው?
ጎዳናማ ጎዳና ነዋ፣ ማንም የማይጠየቅበት።
ይሄ ማንም አይጠየቅበትም ባክሽ። ጠያቂ ቢኖርበትማ እስከ ዛሬ ሰው በኖርበት አፉን ከፍቶ ይሄን ያህል ዓመት አ ብሎ ማን ዞር ብሎ አየው?
በሩ እኮ ተሰብሯል፣ መስኮቱም ተነቅሏል። በኋላ የሚመለከተው አካል ከመጣ እናንተ ናችሁ የሰበራችሁት አይለንም? እሺ
ባክሽ፣ ሁሉም ባዶ ቤቶች ወይ በራቸው ወይ መስኮታቸው ወይ የሆነ የወድቃቸው ተበልቷል። መኪና ተፈታቶ ሲሸጥ ታውቂያለሽ?
አላውቅም።
ሞጃ ሰፈር ብትኖር ይገባሽ ነበር። መኪና ተሰርቆ የተለያዩ የመኪና ክፍሎች ይፈታቱና ይሸጣሉ። ይሄ ማለት ታረደ ይባላል። ኮንዶሚኒየም ቤቶችም እንደዛ ናቸው። ባለቤት የሌላቸው ለነዋሪዎች ያልተዘዋወሩ ቤቶች ሲገኙ ይታረዳሉ።
ቆይ እሺ የማን ናቸው ቤቶቹ?
የማንስ ቢሆኑ ምን አገባ? ይሄኔ ዕጣ ደርሶት መክፈል ያልቻለ ነዋሪ ቤት ይሆናል። ተረካቢው ሞቶ ሊሆን ይችላል፣ ወይ የሰራቸው ረስቷቸው ይሆናል። እኛ ምን አገባ? ቤት ፈለግን፣ ገርበብ ያለ ቤት አገኘን፣ ገባ።
ጫት ሲቃመባቸው አይደለ እንዴ የሚውሉት? እኛ ልንኖርበት ነው። እንሞታለን ታዲያ በቤት እጦት።
ተው ይቅርብን።
ቀርቶብን የት እንኑር ማይ?
አንተ ቤተሰቦቹ ቤት መኖር ትችላለህ።
አንቺስ?
እናንተ ቤት ባልኖር አልሞት። ማንም ጠያቂ የሌለበት ጎዳና ላይ አድራለሁ ስፈልግ።
እኔ እያለሁ ጎዳና ላይ አታድሪም ማይ። እኔ ብርድ ፀሐይ ይፈራረቅብኝ፣ ይሰሩኝ ይግደሉኝ ሲፈልጉ እንጂ አንቺን የትም ውደቂ ብዬ አልተውሽም። ማይ አትወጂኝም?
እወድሃለሁ።
አታምኚኝም?
አምናለሁ።
ማንም አይጠይቀንም፣ አይዞሽ። ማንም ከኔ አይለይሽም።
ጋሻ ማሬ ይጣሉኛል።
ተጣዩ እንደኔ።
ልጄን አስኮበለለችው ብለው ይጠምዱኛል። ቤት ፈልገሽ ሂጂ ያሉት እኔን ነው። ልጃቸውን ይዤባቸው እንደሄድኩ ካወቁ ግን ይገሉኛል።
እኔም መጀመሪያ ገሎ ከሆነ ማንም ጫፍሽን አይነካሽም። ማንም።
ያስፈራል።
ምኑ በሩ ነው? እማዬ ብር እስክትልክልኝ ድረስ ለጊዜው በሆነ ነገር እናያይዘዋለን። ለበርና መስኮት ማሰሪያ ብር ላኪልኝ፣ ኮንዶሚኒየም ቤት ደርሶኛል ብያታለሁ። ደስ ብሏታል። ነገ 4 ሰዓት ላይ ትልክልኛለች። የመጀመሪያ የምገዛው በር ነው። ከዛ ምንም የሚያስፈራሽ ነገር አይኖር። ጅብ የለ፣ ሸለመጥማጥ የለ፣ ፖሊስ የለ፣ ኮሚቴ የለ። ከዛ አታስቢ፣ በደስታና በፍቅር ኖሩ ተብለን ተረት ይጻፍልናል። አታልቅሺ።
እድለቢስ ነኝ።
ባክሽ፣ እድለቢስ የኮንዶሚኒየም ቤት ዕጣ ያልደረሰው ሰው ነው።
ራስ ወዳድ ነኝ።
አንቺ አባባ የት ሄዶ ነው አንቺ ራስ ወዳድ የምትሆኝው?
እያሰቃየው ነው። ለእኔ ብለህ የማይሆን ነገር ውስጥ ገብተሃል። አባቡዬ እሺ በለኝ፣ ከዚህ ሰፈር ልራቅ፣ አንተም ወደ ቤት ተመለስ።
እንኳን ከዚህ ሰፈር ከዓይኔ እንድትርቂ አልፈልግም። ማሂ፣ እኔ ይህንን የማደርገው ስለወደድኩሽ ነው። ማንም አላስገደደኝም። አስቢው እስኪ፣ ቀን ሰው አየን ብለን አናስብም። ማታ ቤተሰብ እንቀሰቅሳለን ብለን አንሳቀቅም። እንደፈለግን እናወራለን፣ እንደፈለግን እንጨዋለን፣ እንደፈለግን እንደፈለግን እንሆናለን።
ምን እንበላለን?
ሰው ስለሚበላው ነገር መጨነቅ የለበትም። አይ
ቢርበንስ?
ረሃብ ብርቅ ነው እንዴ ታዲያ?
ለምንድን ነው እንደዚህ የምትሆንልኝ? ምን ነኝ?
ነፍሴ።
ነፍሴ ነጥቅ እስክትል እወድሃለሁ አባቡዬ።
ምንም ልረዳው አልችልም፣ ልስምሽ ነው።
ምንም ልረዳው አልችልም፣ ልፈቅድልህ።
እኔስ አባቡ እኔስ?
አንቺ ምን ማን ይሳመኝ ነው?
ሁላችሁም ሄዳችሁ ቆይ፣ እኔ ከማን ጋር ልኖር?
አንቺንም አባረረሽ?
ማን?
አባባ ማይን እኮ አባረራት። ማይን ሲያባረራት እኔም ተከትያት በረርኩ። ጥጋቡን ሲያባረረው ፍሬገነት ተከትለው ሄደች። ሰው ወዶ አይጋባም አልንና ተጋባን። ሰርጋችንን ጠርተንሻል።
እኔስ?
አንቺ ምን ማን ያግባኝ ነው?
እኔ ደግሞ ተመልሼ እዛ ቤት አልገባም። ብቻዬን ከእናንተ ጋር እኖራለሁ።
እድላዊትስ?
እሷም እዚህ ትምጣና ትኑራ።
እንዴ ጋሻ ማረስ፣ ሁላችንም ተጠራርገን ስንወጣ ምን ይላሉ?
ምን ይላል? ይሰፋዋል እንዴ? ይስፋው። አባቡን ከቤት አባሮ ልጅ አለኝ ብሎ ሊኖር ያምረዋል።
እና እድሜ ልኬን አብሬያችሁ እኖራለሁ።
እና የት ትሄዳለህ?
የራሴን ኑሮ አልኖርም፣ አላገባም።
እኔስ?
ታገቢያለሻ።
ማንን?
ሰላም በእናትሽ እሺ ካለሽ አባቡን ቤት መልሹ። አባቡም ከቤት አልተባረረም፣ ለእኔ ብሎ ነው የወጣው።
አባሮሻል።
አላባረሩኝም። ቤት ጠበበን፣ ቤት ፈልገሽ ብትወጪ ብለው ነው በትህትና የሰደቡኝ።
ምን ብሎ ሰደበሽ?
ኩታራ አሉኝ። የማንንም ኩታራ ሰብስቤ የኩታራ ሐሳብ እየሰማሁ ኩታራ ሰፈር፣ ኩታራ ህይወት እየኖርኩ አልዘልቀውም። ቀስ በቀስ ላይ ላይ የተኮተረውን ኩታራ ማራገፍ አለብኝ አሉ።
ምንም እኮ አይገባም። ስድብ ነው።
እንክት ስድብማ ስድብ ነው። የማይገባ ስድብ መሆኑ ነው የበለጠ የሚያናድደው። እሷን ኩታራ ካላት እኔም ኩታራ ነኝ ማለት ነው። ምክንያቱም ኩታራን የሚወደው ኩታራ ብቻ ነው
እኮ። ምን ማለት ነው?
ኩታራ
ስድብ ነው። በቃ በጣም ኃይለኛ ስድብ።
እሺ።
ኧረ ተው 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 እናንተ ልጆች ዛሬ ምን ሆናችኋል?
እማ አንድ ጥያቄ ልጠይቅሽ ነው። ኩታራ ማለት ምን ማለት ነው?
ጀርመንኛ ነው።
ጀርመንኛ ነው ወይ?
ሊሆንም ላይሆንም ይችላል። አማርኛ ወይ ጀርመንኛ ወይ ቻይንኛ ሊሆን ይችላል።
ሰምተሽው አታውቂም? ስድብ ነው።
ሰላም፣ ትርጉም የሌለው ስድብ እየለቃቀምኩ ብሰማ ኖሮ ጀርመን ሀገር አልመጣም ነበር። እዛው የስድብ expert ሆኜ የተዝረከረከ ቤቴን ሰብስቤ እኖር ነበር። መለስኩልሽ።
ውሰጂኝ።
የት ነው የምወስድሽ?
አንቺ ጋ። ብቻዬን መኖር እፈራለሁ። አባባ ሁላችንንም አባሮናል። የት ልሂድማ? አብሬሽ ልኖርማ ስሞትልሽ አስተምሪኝ ብዬ አላስቸግርሽም። ዝም ብዬ እኖራለሁ።
ያምሻል።
የት ነው ያለሽው አንቺ?
እኔ እንጃ የት ነው ያለሁት። አባቦ የት ነው ያለሁት?
አልተወለድኩም ገና በያት።
ዘግቼውስ?
እረፍት አገኛለሁ ከእናንተ።
እሺ ብር ላኪልኝ።
አንቺ ደግሞ ለምንሽ ነው ብር ያስፈለገሽ?
Tattoo ላሰራ።
ምን?
ንቅሳት ልነቀስ ጀርባዬ ላይና እዚህ ሰዓት ማሰሪያዬ ላይ።
ምንድን ነው የምትነቀሽው?
ገና አልወሰንኩም። የድራጎን ስዕል ወይ ቢራቢሮ ወይ የጓደኞቼን ስም ወይ ደግሞ ኩታራ የሚለውን ቃል።
ኩታራ።
ዝጊው ስልኩን አሁን። መልሼ ስደውል ይሄንን ኩታራ ሀሳብሽን ከየት እንዳመጣሽው ትናገሪያለሽ።
ኩታራ ተመቸኝ።
ነይ ነይ፣ ሁልሽም የት ነው ዕቃዬን ያሸሻችሁት?
ለኮንዶሚኒየም ሰፈር ሌባ እንግዳ ኖት እንዴ እርሶ?
እና በቀን በብርሃን ወንበሬን፣ ቴሌቪዥንን፣ ራዲዮኔን ምን ያልተወሰደብኝ ነገር አለ?
ውጡ አልከን። መውደቂያችንን ስንፈልግ ቤቱ ያለ ጠባቂ ቀረ። ገብቶ ሙሉ ረጭ አድርጎ ወሰደልን።
ጎረቤቱስ ግን ዝም ይላል። አገሩ ሳላየሁም ይላል። ጆሮ የለም በሀገሩ፣ ዓይን የለም በመንደሩ። አማረ በቁሙ ሲበላ አይቶ የሚጮህ ወፍ ይጠፋል። እኔ ይህን ኮንዶሚኒየም አላገለገልኩም። ለሰፈሩ እድገትና ብልጽግና አልለፋሁም።
እርሶ እንደውም በፍቺ እንደተጠናቀቀ ትዳር እኩል ለኩል ገምሶ ነው ይዞሎ የሄደው። እዚህ ኮንዶሚኒየም ላይ ቁልፍ እያስቀረጹ ቤት የሚቀይሩ አስመስለው ሙልጭ አስቀርቶ ይሄዳሉ ይባላል።
አስተዛዛይ መስለው ገብተው ጓዳ ጎድጓዳችንን አጥንተው ዘረፉን። የጥጋቡን እናት ዕድሜ ይስጣቸው። ሌላ ምንም አልልም።
ጉድ ሰሩኝ፣ ጉድ ሰሩኝ። በቆሜ አጃጅለው ራሴ ከምመራው ሰፈር መሃል ቀበቶ አስፈቱኝ። ይኸው እጄን ሰጠው። እንግዲህ ጠመንጃ ሳትመዙ ማርካችሁኛል።
እንጩህ እንዴ ታዲያ?
ምን ለማግኘት?
የቤት ዕቃውን ለማስመለስ ነዋ። ታዲያ እንግዲህ መድፋና አስተኩስ መቼም አሮጌ ሶፋ ጠፋ ብለን።
አይ ሐረግ፣ አይ ሐረግ፣ እውነትሽን ነው። የሚሸልመኝ ነው ያጣሁት። ማን ይሸልመኝ? ማን ይሸልመኝ? ማን ይሸልመኝ? ጥበቃውን በሩን ዝጋ በሉልኝ። ፖሊስ ጥራልኝ፣ ቤቱን ሁሉ ፈትሽልኝ። ያጠና ሌባ ነው ያዙልኝ።
እንዴ አባ ምንድን ነው? አለን እኮ የትም አልሄድንም።
እናንተ ብትኖሩ ምን ትጠቅሙኛላችሁ? ንብረቴን ከሌባ አላዳናችሁ። አባታችን ምን ሆነ ብላችሁ አላሰባችሁ። ጀርመን ላይ ቁጭ ብለው እንደ ሰዓት እያሽከረከሩ እንደሚሞሉኝ አላያችሁ። ከቤተሰቡ ከንብረቱም ያጣ መሆኔን አላወቃችሁ።
ጋሻ ማረ አይናደዱ። በቃ ሶፋ ቢሰረቅ ሶፋ ይገዛል። ቴሌቪዥን ቢጠፋ ቴሌቪዥን ይገዛል። ሐሳቦን ብቻ እንኳን አልተሰረቁ።
የትኛውን ሐሳቤን? እኔ ሐሳብ አለኝ እንዴ? ሐረግ አደለች እንዴ እንዳሻት የምታዞረኝ? ሚስቴ አደለችም እንዴ ጀርመን ላይ ቁጭ ብላ በዚህ ግባ በዚህ ውጣ እያለች እንደ መሪ የምጠመዝዘኝ? ገንዘብ እሰጥሃለሁ ሰው አስወጣ ብትለኝ አደል ትርፍ ናቸው ያልኳቸውን ሰዎች ባስወጣ ዋናዬን ይዘው የሄዱት።
ሐረግ ናት እንዴ ጥጋቡን ከቤት አስወጣ ያለች?
እና እኔማ በምን ልቤ? እኔ እኮ ልብ የለኝም።
ምን አደረግኳት? እናቴ ብትሞት ለምን አስጠላኋት? እህቷን አገባው እንጂ እንዲህ ምን ወሰድኩባት?
አባ ምንድን ነው?
የት ሄዳችሁ ነው ሌባ ገብቶ ዕቃችንን ጠራርጎ ሲሄድ?
የምን ሌባ?
ተረፍን እንዴ? ሌባው እኮ ለአሮጌ ዕቃ ያልተመለሰ ሰው ቢያገኝም ተሸክሞ ይወስዳል። ዋጋው የሚያወጣ መስሎት።
ፍሬገነት ደግሞ እንደ ወሬ አለብሽ። ሰው ይሸጣል?
ለምን አይሸጥም?
ይኸው እኔ በቁሜ ተሸጥኩ አይደል እንዴ? ተበላሁ እኮ።
ምን ተሰርቆ ነው?
ግቢና እዩ ቤቱን አራቁተውት ሄደው።
ሶፋውን ነው አባ?
ሶፋውስ ምኑስ ምኑስ?
ጥራጊ ጠራራጊ ሌባ ነው። ዘርማንዘሩን ይጥረገውና ይሄ አሮጌ
ወይኔ አባ ኩታራ ማለት አባቡ ማለት ነው።
ይሄ ኩታራ። የማይረባ ፈልፈላ ኩታራ መናኛ ጮሌ።
አባቡ
ምን አስር አባቡ አባቡ ትላለች እቺ ደግሞ። ንብረት አልተረፈንም ተዘረፍን እኮ ነው የምንልሽ። አንቺን ለማስረዳት ቆዳ ፍቀን ቀለም በጥብጠን መጻፍ አለብን እንዴ?
አባቡ እኮ ነው የወሰደው። የመጀመሪያ floor ላይ ያለው ለነዋሪ ያልተረከበ ቤት ሰብሮ ገብቶ ከማሂ ጋር ሊኖር።
ምን?
ይሄ ሁሉ ደግሞ ያንተ ጥፋት ነው። ሲጀመር ማሂን ኩታራ ብለህ ማን ተሳደብ አለ?
ኩታራ ተብላ ብትሰደብ ምንድን ነው?
ኩታራ ካልሆነች ስድብ ግንባሯ ላይ አይለጠፍባት።
ተሰደብኩ ላይ ሄደች። ለማንኛውም አባቡም ተከትሏት ሄዶ ታች ኮንዶሚኒየም ቤት ገቡ። እቃ አልነበራቸውም፣ ከቤት ወሰዱ። እኔም አግዣቸዋለሁ።
ምን አንዳች ያግዝሽና እሱ ጎጆ ለወጣ አንቺ ምን ቤት ነሽ ታዲያ? እሱስ ቢሆን በእናቱ አባቱ ዕቃ ነው ጎጆ የሚወጣው። አንተስ ብትሆን ማን ነው በእኛ ላይ ያዘመተ ዛሬ?
አባቡ የት ነው ገባ ያላችሁት?
አንደኛ ፎቅ ጎረቤት ነን። ብዙም ሩቅ አልሄደም። ቡና ይጠሩናል፣ ምሳ እንጋብዛቸዋለን ምናምን።
አባቡ ናውጣ! አስገደልከኝ ዛሬ አንተ ጠንቀኛ። ኮሚቴው ሰቀለኝ ዛሬ። ሚስቴ በላችኝ በአንተ የተነሳ። ናውጣ!
አባቡ የት ነው የምትሄዱት?
እንዴ አንተ አንቺ ማሂ አትመለሱም? ወዴት ነው መፈርጠጥ?
የተዋቸው የቤቱን ዕቃ ካልያዙት እነሱ ቢሮጡ የት ይደርሳሉ?
ዘበኛ፣ ጥበቃ፣ guard guard! ወንድሜ መልስልኝ። ሌቦች ናቸው ሌቦች፣ የእኔ ልጆች ናቸው። ወይ ነዶ!